በባህሪው ሞት በመንግስቱ ሽረት የሌለበት ልዑል አባታችን እግዚአብሔር በበደላችን ሳይፈርድብን በምሕረቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላበቃን ክብርና ምስጋና ለዘላለማዊ ስሙ ይሁን። እዚህ አካባቢ እልልታ ተወዷል አሉ። ስንት ብር ገባ እሱ ነገር? እና ነፃ ነው። እልል በሉ። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እስመ ይገድፎሙ እግዚአብሔር ለሕዝቡ፣ እግዚአብሔር ሕዝቡን አይጥልም። የዳዊት መዝሙር፣ መዝሙር 93 ቁጥር 14። እስቲ አብረን እንላለን። እግዚአብሔር በሉ እስቲ ሕዝቡን አይጥልም። እስቲ እንድገም አብረን። እግዚአብሔር በሉ እስቲ ሕዝቡን አይጥልም። ምኑን አይጥልም? ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አይጥለንም ወገኖቼ። ምን ቢሆን፣ ምን ቢሆን፣ ብንቀላ ብንጠቁር አይጥለንም እግዚአብሔር። ቢከፋን ብንደሰት አይጥለንም እግዚአብሔር። ብናጣ ብናገኝ አይጥለንም እግዚአብሔር። ብንወድቅ ብንነሳ አይጥለንም እግዚአብሔር። ወገኖቼ፣ ብንታመም ጤነኛ ብንሆን፣ ብንወጣ ብንወርድ በፍጹም አይጥለንም መድኃኔዓለም። ስሙ ለዘላለም የተመሰገነ ይሁን። ወገኖቼ፣ በጣም በዚህ ዓለም ላይ ስንኖር ሰይጣን በጆሮአችን መጥቶ ሰርክ ሹክ ከሚለን ጉዳዮች መካከል አንዱ እግዚአብሔር ረስቶሃል የሚል ነው። እግዚአብሔር ጥሎሃል የሚል ነው። እግዚአብሔር አንተን አይሰማህም የሚል ነው። በቃ ትቶሃል እኮ፣ ረስቶሃል እኮ ነው የሚል። ይህኔ መልስ መስጠት ይገባናል። ደግሞ በዚህ መጣ ጠላቴ፣ አውቅሃለሁ፣ አንተ ክፉ ከኔ ራቅ፣ በጌታዬ በኢየሱስ ክርስቶስ ኃይልና ስልጣን እክድሃለሁ ልንል ይገባል። መድኃኔዓለም ብርታቱንና ማስተዋሉን በቸርነቱ ያድለን። ወገኖቼ፣ ይህን ቃል የተናገረው በሚገባ የመረሳት አደጋ በሕይወቱ የገጠመው፣ በሕይወቱ መካከል ፈጽሞ አሁን እናንተ ሊረሱኝ አይችሉም የምትሏቸው ሰዎች አሉ። ወይም እኛ ምንም ጥያቄ የለውም፣ የፈለገ ቢሆን አባት አይረሳኝም እንላለን። የፈለገ ቢሆን እናቴ አትረሳኝም እንላለን። የፈለገ ቢሆን እናቴማ፣ አባትስ ሊረሳ ይችላል፣ እናቴ ግን አትረሳኝም እንላለን። ወገኖቼ፣ ዳዊት ግን ሲዘምር እንዲህ አለ፣ እስመ አቡየ ወእምየ ገደፉኒ አለ፣ እናቴም አባቴም ትተውኛል አለ። ስሙ መዝሙር 26 ቁጥር 14፣ እናትና አባቴ ትተውኛል፣ እግዚአብሔር ግን ተቀበለኝ፣ እሱ አልተወኝም አለ። አያችሁ፣ የመተው አደጋ ፈጽሞ በዚህ ምድር አተያይ ትረሳለች በማትባል በእናት እንኳን ቢመጣ ማን አይጥለንም? ማን አይተወንም? ቢደገፉበት የማይዝል፣ ቢታመኑበት የማይከዳ የዘላለም አባት የሰላም አለቃ መድኃኔዓለም ክብርና ምስጋና ለዘላለማዊ ስሙ ይሁን። አይተወንም ወገኖቼ፣ አይጥለንም ወገኖቼ። ብዙ ሰው እግዚአብሔር ረስቶኛል የሚለው ምን ሲገጥመው ነው? ችን ብቻ ነግሬያችሁ እፈጽማለሁ። ምን ሲገጥመን ሰው ምን ሲገጥመው ነው እግዚአብሔር በቃ እኔን ትቶኛል፣ እግዚአብሔር በቃ እኔን ረስቶኛል ብሎ የሚለው? አንደኛ በሕይወቱ መከራ ሲገጥመው፣ እሱማ ባይተወኝ ኖሮ ይሄ ሁሉ መከራ ለምን ገጠመኝ? እሱ ባይጥለኝ ኖሮ ለምን ራበኝ? ለምን ጠማኝ? እሱ ባይጥለኝ ኖሮ ለምን ከሰርኩ? ለምን ዙሪያው ገደል ሆነብኝ? እሱ ባይጥለኝ ኖሮ ይህ ሁሉ መከራ በሕይወቴ ውስጥ ለምን መጣ ይላል ብዙ ሰው። የእግዚአብሔር ቃል እንዲህ ይላል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ኢየሱስ ክርስቶስን የሚያምኑ ሊኖሩ የሚወዱ ሁሉ መከራ ይገጥማቸዋል አለ። ወገኖቼ በስሙ እያመንን ለካ መከራ ሊገጥመን ይችላል። ለካ ተደገፈንበት፣ ለካ እርግጠኛ ሆነን ተማምነንበት በሕይወታችን መከራ ይገጥመናል። ወገኖቼ ምን ብርቅ ነው ደግሞ መከራ? እንኳን እኔና እናንተን የባህሪያችን መመኪያ፣ የንጽህናችን መሰረት፣ የድህነታችን አክሊል ድንግል ማርያም እኮ ተሰዳለች። መከራ ምን ብርቅ ሆነና ነው? እንኳን እኔና እናንተ የዓለም ሁሉ መክበሪያ ንጽሕት ጽዋ፣ የማትፈርስ መቅደስ፣ የማትጠፋ ታቦት፣ የአማኑኤል እናት ቅድስተ ቅዱሳን ድንግል ማርያም መከራ አይታለች፣ ተርባለች፣ ተጠምታለች፣ ተንከራታለች። በሾህ አቃምቅማ እግሮቿ ተወግተዋል። ብዙ መከራ በሕይወቷ ውስጥ አልፏል። ወገኖቼ የተወደዳችሁ የእግዚአብሔር ቤተሰብ ለምና እንኳን አልተሰጣትም። ለምና ቁራሽ ለምና አጥታለች። ሚጠጣ ለምና አጥታለች። የአምላክ እናት ድንግል ማርያም እና ብርቅ ነውን? ይህ ሁሉ መከራ በሕይወታችን ውስጥ አለፈ ብለን ተስፋ እንቆርጣለን እኛ ወገኖቼ። መከራ እንደውም ክርስቲያንን ያጠራዋል፣ ያነጥረዋል። በሕይወታችን ውስጥ መከራ ከመጣ እግዚአብሔር እንደ ወርቅ ሊያነጥረን ፈልጓል ማለት ነው። ከቃሉ ጋር ናችሁ? እስቲ የምትሰሙ እጃችሁን አንሱ፣ አጨብጭቡ ለአምላካችን ለእግዚአብሔር ክብር። እግዚአብሔር ሊያጠራን ፈልጓል፣ ሊያነጥረን ፈልጓል ማለት ነው። ወርቅ ወርቅነቱ የሚረጋገጠው በእሳት ሲፈተን፣ እሳት ውስጥ ገብቶ ነጥሮ ይወጣል። ውድ እየሆነ እየተጨመረ እንዲሄድ ከተፈለገ የበለጠ በእሳት ይነኮራል። የበለጠ በእሳት ይነጥራል፣ ይቃጠላል፣ ይነድበታል። እያችሁ እግዚአብሔር የመንግስቱ ዜጋ ሊያደርገን፣ እግዚአብሔር የገነት ባለሟል ሊያደርገን ያነጥረናል፣ በእሳት ውስጥ ያሳልፈናል። ግን ወገኖቼ ደስ ይበላችሁ፣ እሳቱ ቢያቃጥለንም አያጠፋንም። አንተ የኔ ነህ ይላል እግዚአብሔር። አንተ የኔ ነህ፣ በእሳት ውስጥ ባለፍክ ጊዜ እሳቱ አያጠፋህም ይላል። እሳቱ አያጠፋህም። እንደ ከሰል ነደህ አመድ አትሆን፣ እንደ ወርቅ ነጥረህ ትወጣለህ። አንተ የእኔ ነህ ይለናል መድኃኔዓለም። ክብር ለስሙ ይሆንልን። አያችሁ፣ የእሱ ስለሆን መከራ በሕይወታችን ቢመጣ፣ ልዩ ልዩ የሕይወት ተግዳሮት በሕይወታችን ቢመጣ ልንጠፋ ሳይሆን እግዚአብሔር የእሱ ሊያደርገን የበለጠ ሊያቀርበን ነው። ያለ መከራ ጸጋ አይገኝም ወገኖች፣ ያለ መከራ ክንፈ ጸጋ አናገኝም። እንበለ መከራ ኢይትረከብ ጸጋ ይላሉ አባቶቻችን። ያለ መከራ ጸጋ አይገኝም ማለት ነው። ልዩ ልዩ መከራ ቢገጥማችሁ በዚህ አካባቢ የምትኖሩ ክርስቲያኖች በማህበራዊ ሕይወት ብትገለሉ፣ በስራ ብትገለሉ፣ ልዩ ልዩ የሕይወት ፈተና በሕይወታችሁ ውስጥ ቢመጣ፣ በተለይ በማህተባችሁ ምክንያት፣ በተለይ በክርስትናችሁ ምክንያት፣ በተለይ በሃይማኖታችሁ ምክንያት፣ በወንጌል ምክንያት መከራ ቢመጣ ወገኖቼ ደስ ይበላችሁ። ከእናንተ በፊት የነበሩትን እንዲህ አሳደዋቸው ነበር። ከእናንተ በፊት የነበሩትን እንዲህ ያለ መከራ አድርሰውባቸው ነበር። የበለጠ መጽናት፣ የበለጠ መበርታት ይገባል። የምናመልጠው ግን በጥበባችን አይደለም፣ በእውቀታችን አይደለም፣ በችሎታችን አይደለም፣ በገንዘባችንም አይደለም ወገኖቼ፣ ደግሞ በአጋጣሚም አይደለም ወገኖቼ፣ በሱ ቸርነት በሱ ምሕረት ነው። ከባቴ አበሳ ስለሆነ ከፈተናው ጋር መውጫውን እያዘጋጀ ወገኖቼ ብንወድቅ እንድንነሳ እየረዳን እያገዘን በምሕረቱ ባለጠጋ የሆነ እርሱ ከወደደን ከትልቅ ፍቅሩ የተነሳ ምን በበደል ብንቆሽሽ እጁን እየዘረጋ እያነሳን እየመራን ነው ቆመን ያለነው። ማን ይመስገን? እግዚአብሔር ይመስገን። መድኃኔዓለም ይክበር ይመስገን። ወገኖቼ እያነሳን እየማረን ነው። አንደኛው መከራ ሲገጥመው ነው ብዙ ሰው እግዚአብሔር ትቶኛል የሚለው፣ ወይም ሲከስር ቢተወኝ ነው እንጂ የሁሉማ እንዴት ይደርስብኛል ይላል። ሁለተኛው ብዙ ሰው እግዚአብሔር ረስቶኛል የሚለው መከራው ሲረዝምበት፣ ባይተወኝ ኖሮ የሁሉ ዓመት ለምን እታመማለሁ? ባይተወኝ ኖሮ የዚህ ሁሉ ዘመን ደጅ ጥናት ምን ነው ምንም ያላስገኘ፣ ትቶኝ ቢሆን ነው እንጂ ጥሎኝ ቢሆን ነው እንጂ ይሄ ሁሉ ነገር እንዴት ደረሰብኝ ይላል። ልክ እንደ ዳዊት። ዳዊት በመዝሙር 118 ቁጥር 82 ላይ ዓይኖቼ እስኪፈዙ ድረስ ጠበቅኩ፣ ጌታዬ ትቶኝ ይሆን ይልና መልሶ እሱ አይተወኝም ይላል። እሱ ምን አይለንም? አይተወንም ወገኖቼ፣ አይተወንም። ዓይኖቻችን እስኪፈዙ ማለት ለምን እስከ እርጅና አይሆንም? ለምን እስከ ሽምግልና አይሆንም? እርሱ ፈጽሞ አይተወንም ወገኖቼ። እሱ ሲመጣ እንደማንም አይደለም። ድንገት የጊዜያዊ ደስታ ሰጥቶን የሚያልፍ አይደለም። ከመጣ በሕይወታችን ዘላለማዊ ደስታና እረፍት ሊሰጠን ነው የሚመጣው። ዘላቂ ሰላም ነው የሚሰጠው ወገኖቼ። እንደ ዓለም አይደለም የእሱ ሰላም ወገኖቼ። ጠዋት በርቶ ማታ የሚጨልም አይደለም። እንደዚህ ዓለም አይደለም። የእሱ ሰላም ዘላቂ ነው ወገኖች፣ ዘላቂ፣ የማይቋረጥ፣ የማይጠፋ እውነተኛ ሰላም የእርሱ ስለሆነ የፈለገ ነገር በሕይወታችን ቢመጣ። ያሳዝናል። አባታችን ኢዮብ የትዕግስት ምስክር፣ የምስጋና ሰገነት ይለዋል ቅዱስ ዮሐንስ አፈወርቅ። ያ የምስጋና ሰገነት ወገኖች፣ ኢዮብን የምናደንቀው በትዕግስቱ ብቻ አይደለም። በዚያ ሁሉ መከራ ውስጥ እግዚአብሔርን ማመስገን አላቆመም ነበር። እርግጥ የትዕግስት ፍሬ ነው ምስጋና። በዚያ ሁሉ ሁኔታ ውስጥ ለአምላኩ ለእግዚአብሔር ምስጋና ያቀርብ ነበር። ስደበው ብለው ግብዣ ሲያቀርቡለት በፍጹም፣ ሚስቱ ስታቀርብለት በፍጹም፣ ከእርሱ መልካምን እንደተቀበልን ክፉንስ እንቀበል ዘንድ አይገባንምን እያለ ይናገር ነበር። ወገኖቼ በሕይወታችን የፈለገ ጊዜ የሚወስድ መከራ ቢገጥመን እግዚአብሔር አምላካችን አልተወንም። እንዳትረሱ፣ እንዳትረሱ። እንዲህ አለ ኢዮብ፣ በተኛው ጊዜ መቼ በመሸ እላለሁ፣ ሲነጋ ደግሞ መቼ በነጋ እላለሁ፣ ሲነጋ ደግሞ መቼ በመሸ እላለሁ። ጌታዬ እስከ መቼ ድረስ ነው ቸል ያልከኝ? ወደ እኔ አትመጣምን? መጽሐፈ ኢዮብ ምዕራፍ 7 ቁጥር 4 ላይ እንዲህ እስኪሆን ድረስ፣ እንዲህ እስኪሆን ድረስ መከራ በሕይወቱ ውስጥ እያለፈ ሲረዝምበት ቢተወኝ ነው እንጂ አላለም። ይጠብቀዋል። በመጠበቂያ ሆኖ ይጠብቀዋል። ሳይታወክ ይጠብቀዋል። ሳይነዋወጥ ይጠብቀዋል። ኢዮብ ዕንባቆም እንዳለ በመጠበቂያዬ ሆኜ እጠብቀዋለሁ አለ። ይመጣል፣ ይመጣል አለ። ሊጎበኘኝ ይመጣል፣ ሊያነሳኝ ይመጣል፣ ሊዳብሰኝ ይመጣል፣ እጄን ይዞ ሊያነሳኝ ይመጣል። አንታወክ፣ እንጠብቀው ወገኖቼ።
ሁለተኛ ስራ። ሶስተኛው፣ ብዙ ጊዜ ሰዎች እግዚአብሔር ረስቶኛል የሚሉት ጠላትን እየሰሙ፣ ሰይጣንን እየሰሙ ነው። ሰይጣን ይመጣና ባይረሳሽ ነው እንዲሆነሽ የቀረሽው፣ ባይረሳህ ነው ወይ እንዲሆነ የቀረኸው፣ ረስቶሃል፣ እባክህ ትቶሃል ይላል። ሰይጣን ይመጣና ጠላት ዲያብሎስ ተስፋ አስቆርጦ ከሱ ህብረት ሊለየን፣ ከቅርንጫፍነት ወደ ጭራሮነት ሊለውጠን፣ ከሱ ከተለየን በቀላሉ ረድኤት አልባ ሆነን ስለምንገኝ በቀላሉ ሊያጠቃን ሊያጠፋን መጥቶ በጆሮአችን ሹክ ይለናል። ወገኖቼ እግዚአብሔር አልተወንም በሉት። ልጁ እኮ ነኝ አይተወኝም በሉ። መጽሐፍ እንዲህ ይላል በሉት። ትንቢተ ኤርምያስ ምዕራፍ 49 ቁጥር 14 ላይ እናት ልጇን ትረሳ ዘንድ ይሆንላታልን? አዎ፣ እናት የወለደችውን ትረሳ ይሆናል፣ እኔ ግን አልረሳሽም ይላል። ክብርና ምስጋና ለስም አጠራሩ ይሁን። እኔ ምን አልልሽም፣ ምን አልልሽም፣ አልረሳሽም፣ አልረሳህም፣ በእጆቼ መዳፍ ቀርጬሻለሁ ይላል። በመዳፉ ነው ያለነው። አሁን ደግሞ በሐዲስ ኪዳን በመዳፉ ብቻ አይደለም፣ በኩነት የእሱ ሆነናል። በተዋህዶ ከባህሪያችን ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእርቅ ሰነዳችን ከባህሪያችን ዘመድ ከድንግል ማርያም በተወለደ ጊዜ የእርሱ ሆነናል። አማኑኤል ሆነዋል። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። በተዋህዶ የኛ ሆኗል ማለት ነው። ይተወናል እንዴ ወገኖቼ? በፍጹም በፍጹም ወገኖቼ አይተወንም። አልተዋችሁም ይላል። የፈለገ መከራ በሕይወታችን ውስጥ ቢያልፍ፣ የፈለገ ስቃይ በሕይወታችን ውስጥ ቢያልፍ ወገኖቼ፣ የፈለገ የለመነው ጉዳይ ቢቆይ ቢዘገይ፣ የጠየቅነው ጉዳይ ይኖር ይሆናል። እሱ ፈጥኖ ሰሚ ነው። አማኑኤል መጽሐፍ ሲናገር እንዲህ ይላል፣ እንደ ፈቃዱ ብንለምን ይሰማናል ነው የሚል። አንደኛ ዮሐንስ ምዕራፍ 5 ቁጥር 14። እንደ ፈቃዱ ለምነነው አሳፍሮን አያውቅም፣ አያሳፍረንም። ወገኖቼ ግን አንዳንድ ጊዜ የእግዚአብሔር ፈቃድ ያልሆነ ጥያቄ እንጠይቃለን። ብር ከሆነ ማይጠቅመን ካልሆነ አይሰጠንም። ማይጠቅመን ከሆነ፣ ሚጎዳን ከሆነ፣ ሚያጠፋን ከሆነ፣ ከፍቅሩ የሚለየን ከሆነ፣ ከዘላለማዊ ሕይወት የሚለየን ከሆነ አያደርገው አያደርግም። ለምን? የፈቃዱ ካልሆነ፣ የማይጠቅመን ከሆነ።